ወይ ሶሲ ቤቱን ሁላ ተረማመሰችው እኮ። እኔ ግን እንደው ማነው እሷ ተመጣ ጀምሮ እንደው ድራማው እጅ ያለው ኪራ የቃቃ ሚስቴ ሲሉ ሲለፋደዱ እንዴት እንደሚያስጠላኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም ኤንድ ማይ ብሮ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ይብዛ። ሙስሊም ክርስቲያን ወገኖች እንግዲህ ጽናት ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ቪዲዮ like፣ share አድርጉ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ተከታታይ ድራማ ይከታተሉ። በመሬም ቤት ላለሁኝ ድራማውን ስጀምር ያው ሶሲ እየተነፋረቀች ነው። ትናንትና ባደረጉት መጀመሪያ ያው እንግዲህ እንትና ጽናት ጋር አብረው ተኝተው ሳሎን ስላገኘ ቦግ ብሏታል። ከዛም አልፎ ደግሞ ያው ውጭ ላይ ፍለጋ ሄዳ ነበር እና እዛ ቁጭ ብላ እየጠጡ ያለ በሰው ፊት ለምን ተናገርከኝ በሚል በዛ ኩርፋ ላይ ቂም ይዛበታለች እና አኩርፋ እያለቀሰች ነው አልጋ ላይ ቁጭ ብላ። እንዳጋጣሚ እሱ ሄደ። እሱ ሲመጣ በቃ ለምቦጯን ጭና እያለቀሰኝ ነው። ምን ሆነሽ ነው ሶሲ? ምን ነው ምን ሆነሽ ነው ምናምን አላት። ኧረ እባክህ የሆነውን ነገር ረስተው ነው የሆነውን ነገር በቃ ለምን ፍራሽ አላነጥፍላችሁም? ለምን ካቦርታ አላልብሳችሁም? ነግረህ ቢሆን ኖሮ ቀደም ብለህ ብትነግረኝ ኖሮ እያለች እያሳለቀችበት ነው። እሱም የሆነችውን ነገር እንዲታስረዳው ቢጠይቃትም እሷ ከትናንትና በፊት ውጭ ሄዶ በሰው ፊት አዋርዶ የመለሳትን እንደገና ደግሞ ጠዋት ላይ ከጽናት ጋር አብረው ተኝቶ ከነብ ላይ ያገኘችውን እያነሳች በነገር እንደ ጦር ለማውጋት እየሞከረች ነው። እሱ እንደማንም ችሎ ምንድን ነው ችግርሽ? ምንድን ነው ነገሩ? ምን ሆነሽ ነው? በቃ እሷ ያለ የሌለውን በተለይ ደግሞ ስለ መሩና ስለ ጽናት በቃ የሌለ ጥላቻ አለባት መሰለኝ የየ እያለችበት ነው። እሱም እስከሚበቃው ምንድን ነው የምትፈልጊው? ምንድን ነው የምትይው? እያለ እስከ መጨረሻው አዳመጣት። የሆድ ሆዷን አለች እሷም። ከዛ በመጨረሻ ሀላስ ምግብ በላሽ ወይ? እስከ መቼ እንደዚህ እኮ ነሽ? ለምንድን ነው እንደዚህ የምትሆኒ? ምናምን ብሎ ሲጠይቃት ያው ምግብ እየሸተተኝ ነው፣ ሲሰራም እየሸተተኝ ነው፣ በቃ ሲቀርብም እየሸተተኝ ነው። ለምን ውጭ አታበላኝም አትጋብዘኝም ብላ እሺ ደግ ብለው ተስማምተው ውጭ ለመሄድ እየተዘጋጁ ነው። ሳሎን እጠብቅሻለሁ በቃ ነይ ቶሎ ምናምን ብሏት ከመኝታ class ወጣ ማለት ነው። ወደ ውጭ እየወጣ እያለ kitchen ውስጥ እየሄደ ነበር። ያው ጽናት ምሳ እያዘጋጀች ነበር ለምሳ ለማቀራረብ። ምነው ቁርስ ሳትበላ ምሳ ሳትበላ ወደ ውጭ ልትወጣ ነው እንዴ? አሁን ወጣ ነው፣ ሶሲን ልጋብዛት ነው። ቆንጅዬ ሆና እንግዲህ ለባብሳ ሽክ ብላ መጣች። ኪራ የቃቃ ሚስቴ ወይኔ ይህንን ቃልማ አልደግመውም። እህ እንዴት እንደሚያንገሸግሸኝ አለባበሷን አይታ ጽናት አራ ልጄ እርጉዝ ነፍሰ ጡር እንደዛ አይለብስም፣ ልብስሽን ቀይር እንጂ እንደዚህ ተገላልጠሽ አለቻት። ቀጣል ብሎ ኪራም አዎ እውነቷን ነው ጽናት፣ እንደዚህ ትለብሻለሽ እንዴ? ሁላ ነገሯ ተገላልጦ ነበር። ብጣቂ ቀሚስ ነበር የለበሰችው ለነገሩ እና ልብስሽን ቀይሪ ሲሏት ከላይ ካፖርት ለበሰች። ተያይዘው ከኪራ ጋር ወጡ። ውጭ እየበሉ እያለ እንዴት ነበር ቁርሱ ግብዣው ምናምን ሲላት ምንም አይልም አሪፍ ነው። በጨዋታ መሀል የማይገባ ቃል አነሳችና አሁን ሊቦካ ነው ምናምን ሲል ወይ አንተ ልጅ እዛ kitchen ትውላለህ፣ በቃ ስለ ማቡካት ስለ ሊጥ ስለ ጭቃ ነው ስለ ወጣ ወጥ ነገር ነው የምታወራው። ለምንድን ነው ግን እዛች ልጅ ጋር ትውላለህ አለችው። ያች ልጅ የምታያት ጽናትን ነው ወይ ጉድ! እናንተ ሰዎች ቆይ ምን ሆናችሁ ነው ግን ከማበረታታት ይልቅ እሷን ለመጣል ገመድ የምሰርዙት? ምን ሆናችሁ ነው? አንቺም ቤታም እሷን እንትን ላለ ማለት ትምህርቷን ጥላ ሰራተኛ ስለሆነ ገና በወጣትነቷ የሰው ቤት ሰራተኛ ስለሆነች ምን አለ አይዞሽ ጠንክሪ በርቺ ብትሏት እንዴ ልትመሰክርላት ነው እንዴ? ቆይ ቆይ አንቺ የምትጠላ ለምንድን ነው የምትጠያ ብሎ ፍጥጥ አረጋት። በቃ የሆነ የምትደብር አይነት ሴት ናት አትመቸኝም አለች ኮስተር ብላ። የሁላችንም ጩኸት ታግሳ የተቀመጠች ልጅ ደበረኝ ምናምን ትያለች። በሌላ በኩል ሜሩ ትክዝ ጭንቅ ብላ ደረጅ ላይ ቁጭ ብላለች። ከናሆም ጋር ፍቅራቸውን እንደማያስቀጥሉ ስለነገረችው እቤት መምጣት አቁሟለ። እሷም ምግብ አልበላም እንደገና ከ class ያልወጣም ብላ ጭንቅንቅ ብላ ተቀመጠች፣ ሰነባበተች። እየተጨነቀ እየተጠበበ ሞባይሏን እየነካካች እያለ ድንገት በር ተቆረቆረ። ማነው ብላ እየገሰገሰ ስትሄድ ናሆም መስሏት ስትከፍተው ቤቲ ነች። ሰላም ከተባባሉ በኋላ ደረጁ ላይ መልሳ ቁጭ አለች። ምነው ፊትሽ ተቀየረ አለቻት ቤቲ። አይ ምንም፣ በሩን ስቆረቁሪ አንቺ እንትና ናሆም መስሎኝ ነበር አለቻት።
ወይ ጉድ አንቺ ልጅ! ቆይ እሷ አምኖበት ከተቀመጠ እሺ ካለች ለምንድን ነው አንድ ላይ የማትሆኑት? ትፋቀራላችሁ፣ ያፈቅርሻል። ለምንድን ነው አንድ ላይ የማትሆኑት? አለቻት ቤቲ። አረ በጭራሽ አይሆንም። እኔ እንደምታኝ ህመምተኛ ነኝ። እኔ እላው ላይ ሸክም ልሆንበት አልፈልግም። በጭራሽ አይሆንም አለቻት። ለምንድን ነው የማይሆነው? እንደውም መሆን አንድ ላይ መሆናችሁን ችግራችሁን መፍታት አለባችሁ። ለላም ቀንዱ አይከብዳትም የሚባል አባባል አለ አይደል? ላንቺ እሱ ላንቺ ምንም አትከብጂውም። ዝም ብለሽ ነው እስካለች ድረስ ደስተኛ ሆናችሁ ብትኖሩ፣ ከዛ በደግሞ ፈጣሪ ያውቃል ብላ እየመካከረቻት ነው። እሺ አንቺስ ምን አመጣሽ? ምን ነው ስትላት ደግሞ ዘወር አድርጋ ሜሩ እኔ ምን አውቄ እኔ ምን እንዳመጣኝ አላውቅም። አልመጣም ብዬ የበሩን ቁልፍ ለጽናት እንደሰጠኋት አሁንለታ ሰጥቻታለሁ። ግን በዚህ ሰልፍ እግሬ መራኝ። በሩን ልከፍት ስል ቁልፍ አለመያዜን የዛ ጊዜ እኮ ነው ያስታወስኩት። የፍቅር ፍቅር ያዋርዳል። በቃ ዝቅ ነው የሚያደርግሽ። ሁለ ነገርሽን እስርስር አድርጎ ነው ቁጭ የሚያደርገው። ጠንካራና ብርቱ ካልሆንሽ በስተቀር ማፍቀርሽና መውደድሽን ለማንም አታሳይ፣ በዓይንሽም በሁለ ነገርሽም አለቻት ቤቲ ሜሩን ለመምከር እየሞከረች። ሜሩን ቀጥ ብላ አይ አንቺ ፍቅር ከያዘሽ ሁለ ነገርሽ አይደል እንዴ? አንቺ ራስሽ ለያዘው ልጨብጠው ብትይም እንኳ በጭራሽ አይሆንም፣ ሁለ ነገርሽ ነው አፍ አውጥቶ የሚናገረው አለቻት። ይህን እያወሩ እያለ ጽናት መጣች። ለባብሳ ወደ ውጭ ለመውጣት ለአባቷ ካርድ ገዝታ ለማውራት ፈልጋ ውጭ ወደ ሱቅ ለመሄድ ተዘጋጅታለች። ሰላም ሴቶች እንዴት ናችሁ? እንዴት አላችሁ? እንዴት አደራችሁ? ከተባባሉ በኋላ አረ ተሰብስባችሁ እንዴት እንደ ጧቱ እንዳታለቅሱ አለበለዛ ቢጋላ መሄዴ ነው እኔ ሶፍት አመጣላችኋለሁ ብላ እንደመሳቅ አለች። እና በሉ ገባ ብላችሁ ተጫወቱ፣ እኔ ለአባቴ የማወራው ካርድ ላምጣ ብላ ጥላቸው ሄደች። ጽናት ቢጋላ ደርሳ ይሁን ካርዱን ገዝታ አባቷን አዋርታ ይሁን የሰማችው ይኑር ሳይታወቅ አስፋልት ዳር ቁጭ ብላ ዝም ብላ ፍዝዝ ብላለች። ኪራና ሶሲ ከግብዣው እየተመለሱ አዩት። ያዝ ሲያረጋት ሌላ ሰው መስሏት ነው መሰል በቡጢ ልታቀምሰው አንተ ነህ እንዴ ብላ ዝም አለች። ምን ሆነሽ ነው እዚህ ገተረሽ? ምን ሆነሽ ነው እንዴ? ኧረ እሱ ኪራ መሆኑን ራሱ ያወቀችው አይመስልም። ፍዝዝ ብላለች። ምን እንዳወቀች ግን ምን እንዳፈዘዛት አይታወቅም። ፀሐይ ፀሐይ እየሞኩኝ ፀሐይ ማለት ፀሐይ ለመሞቅ ስትል ቀጠል ብላ ሶሲ እንዴ አንቺ ህፃን ልጅ ነሽ እንዴ ፀሐይ የምትሞቂው? ባይሆን እኔ ስወልድ ልጃችንን ይዘሽ ፀሐይ ላይ ቁጭ ብለሽ ባልዚን እየቀባሽ ታሞቂዋለሽ ብላት ጥላት ሄደች። ኪራም አንቺ ልጅ ምን ሆነሻል? ምን ሆነሽ ነው እዚህ ገተረሽ? ቆይ መኪና መጥቶ ቢገጭሽስ? አረ አይገጨኝም፣ እሱ መቼስ እያየ ነው የሚሄደው አይኔ ላይ አያቆመው ብላ እንትን ስትለው አንቺ ጤነኛ አትመስለኝም፣ በበኔ እንሂድ፣ እኔ የማላውቀው ችግር ካለ ወይ ተናገሪ፣ ነይ ቤታችን እንሂድ ብሎ እጇን ጎትቶ ይዟት ሄደ። ቤቲና ሜሩ የሆድ የሆዳቸውን እያወሩ ነው ስለ ፍቅራቸው። ሁላቸውም በፍቅር ዓለም ስለከነፉ ስለ ፍቅር ነው የሚያወሩት። ገና ጨርቅሽን ጥሎ ያሳብድሻል እያለቻት ነው ቤቲ። ሜሩም አራት አስፈራሪኝ፣ አሁን ላይ ያለሁበትም ስሜት በጣም እንትን ይላል። መድኃኒቴን እኮ ያለምንም ምግብ ያለምንም እንዲን እየዋጥኩት ነው ስትላት እየሳቀች ነበር። የሆድ ሆዳቸውን እያወሩ ሶሲ ተብዬዋ ወደ ቤት መጣች። ቤቲን ለማናደድ እናንተ ገና ጅምሩ ላይ ናችሁ፣ እኛ ተፋቅረን ፍሬ አፈራን እያለ እየተለፋደደች ከነብ ላይ ቁጭ አለች። ቤቲም የዋዛ አልነበረችም እና አሁን እንደ እርጉዝ ነኝ ነው የምትዩ? አሁን በችጋራም እና በድህነት እንደው ቁርምድ ያለ ቅንዝራ ምናምን አይደል እንደምትመስለው አሁን እንደው ምንሽ ነው እርጉዝ የሚመስለው አለቻት። ማን አንቺ አለች ሶሲ ተብዬዋ። አንቺ ነሻ ምን ልትይ ነው? እንደዚህ ሲባባሉ ቀጠል ብላ ሜሮ ስትስቅ ጥርስሽ ያምራል እኔም እያልኳት ነበር። ብቻ እንደዚህ እየተቀላለዱ ምን እየተቀላለዱ እስበሳቸው እየተበሻሸቁ ኪራና ጽናት ከ kitchen እያወሩ ነው። እሷም ውሃ ለመጠጣት እየታገለች ትንስ ይላት እንደማንም አፍንጫዋንም ይዞ ፍም ብሎ ትንትዋን አስቆመላት። ቀስ ብለሽ አጠጭም እንዲህ ምን ሆነሽ ነው ነገሩ? ደግሞ ቅድም አስፋልት ዳር እንደዛ ሆነሽ ያገኘሁሽ ለምንድን ነው? ምን እየሰራሽ ነው አላት። ካርዴ ጠፍቶብኝ እየፈለግኩ ነበር አለችው። እንደ ካርድ መፈለግ እንደዛ ነው እንደ ወደ ላይ አንጋጠሽ እየተመለከትሽ አላት። በቃ ምን አርጊ ነው የምትለኝ? ተወኝ ተወኝ በቃ አለችው። እንዲህ እየተባባሉ ሶሲ ተብዬዋ መጣች። አሁንም እዚህ kitchen ጋር እየተጃጃልክልኝ ነው አለችው። ምን ማለት ነው ደግሞ አታያትም እንዴ ጽናት ትን ብሏት ልትሞት ነበር እኮ አላት ውሃዋን እየጠራረገላት። ሶሲ ብድ ብላለች እንደዚህ ሲያረግ ስታይ። ለማንኛውም እጅህን ታጥበናለኝ፣ እጅህን ይህን ቆሻሻ እጅህን ታጥበናለኝ። ምን ለማለት እንደፈለገ ያው እንግዲህ ጽናትን ለማናደር ፈልጋ ነው። አሁን ደግሞ እዚያችን ለማባበል ዲያይል ላይ ነው ሲል፣ ቆይ አንተ ለምንድን ነው የምታቀብጣት? ቆይ አንተ ለምንድን ነው እውነቱ የማይገባህ አለችው። የምን እውነት? ልጁ ያንተ አይደለም፣ ልጁ ያንተ አይደለም ብላ ምን ማለት ነው ደግሞ ልጁ ያንተ አይደለም ማለት? ቆይም እንዴት ነው የምትናገረው? እንደዚህ ይባላል እንዴ? ለምን መረጃ አለሽ ልጁ ያለ መሆኔ ሲላት፣ መረጃ የለኝም ግን ስትለው አፍሽን እዝጊ፣ አርፈሽ ተቀመጭና ስራሽን ስሪ። መሩ ክላሷ ቁጭ ብላ ለናሁም ልደውልለት አልደውልለት እያለ ለሱ ስልኳን እየነካካች ነው። ቆይ እኔ ገፍቼውን ያልፈልግም ብዬ እንደገና አሁን የምደውለው ለምንድን ነው እያለ የራሷን እየጠየቀች ነው። እንደዚህ እያወራች ኪራ መጣና ምን ነው በሰላም ነው እዚህ የመጣው? ሳሎን ሰው የለም እንዳለችው፣ ሁሉም ሰው ሁሉም ቤት ሁሉም class ሁሉም ቦታ እኮ ጫጫታ ነው፣ በቃ ጠብ ነው። እስኪ እዚህ ቢሻለኝ ብዬ ነው የመጣሁት። ቆይ አንቺ ግን ምን ሆነሽ ነው ሰሞኑ ሳሎን ስወጪ አላይሽም፣ ደብሮሻል ምናምን ምን ሆነሽ ነው ሲላት፣ አይ ምንም ዝም ብዬ ነው። ደግሞ ናሆምም እዚህ ቤት እየመጣ አይደለም፣ የሆነው ነገር አለ እንዴ? ብደውለትም ስልክ አይሰራም አያነሳም። ምን ሆኖ ነው? ኧረ እኔ እንጃ ምንም ምንም ብላ ነገሩ እንደፋፈነችው እና ደግሞ መድኃኒት የምትጠቀምበት ውሃ አምጣልኝ ብላ ስትልከው ውሃ ላምጣልሽ ብሎ ጥሏት ሄዷል። በዚሁ ቅጽበት ጽናት መጣችና ቆይ ለምንድን ነው ይሄ ልጅ የማይገባው? ለምንድን ነው ለራሴ ልኖር ብሎ የማያስበው? ለምንድን ነው ለአንዴና ለመጨረሻ ጊዜ ለራሴ ለኪራ ብሎ የማይጨነቀው? ቆይ ጅል የሆነ እየባሰበት እንደው ቢችልማ በጥፊ ብልሰው ደስ ባለኝ ነበር እያለ ስታወራ ከኋላዋ እያዳመጣት ነበር። ዘወር ስትል እሱ አለ። ሜሩ ለምን አልነግርኝም? ለምን አልነግርኝም? ሜሩ ነግሬሽ ነበር እኮ አልሰማሽኝም እንጂ ውሃውን ብሎ ለሜሩ ብሎ ሲሰጣት፣ ኧረ ይኸ ውሃ ለእኔ ነው የሚያስፈልገው፣ ለውርዴቴ ማወራረጃ እኔ ነኝ የምጠጣው። ደግሞ ምንድን ነው ማን ነው ጅሉ? እኔ ኪራ ጅሉ ብሎ ኮስተር ብሎ ሲጠይቃት፣ አይ እንደዛ አይደለም ማለት እንደዛ አላልኩም፣ ኪራ በጣም ጥሩ ሰው ነው፣ ደሞዜን በስርዓት ይሰጠኛል ብዬ ነው ያልኩት። ወይኔ ጉርዴቴ ብላ ውሃውን እየጠጣ ይጥላቸው ወጣች። ኪራ ለመጥፎ አስባ አይደለም ምንም ነገር አትናገራት አለች ሜሩ። ንድድ ቦግ ብሎ ጥሏት ወጣ። ኪራ ሳሎን ሲመጣ ቤቲ ኩርትም ብላ ተኝታለች። እንደማንም ቀስ ብሎ ትራስ ሊያረግላት ሲል ነቃች። ምሳ በልተሻል? ውስጥ ገብተሽ ለምን አትተኝም ነበር ምናምን ብሎ ሲላት እንደማትበላ ተስፋ እንደቆረጠች መብላት እንደማትፈልግ በቃ ፍቅሯ ሁሉ እንዴት ተበላሸ፣ እድሜ ሁሉ እንዴት ተቃጠለ፣ ሁሉን ነገር ነገረችው። በዚሁ መሀል ጸጸተው መሰለኝ እሱም ቦግ ቦግ እያለ በቃ አጥፍቻለሁ እኮ በጣም ትልቅ ጥፋት ነው ያጠፋሁት ሲላት እኔ አንተ ጥፋት ያለፈው እድሜን ይመልስልኛል ምናምን እያለ የተናገረችው መሳሳቱንና ማጥፋቱ ክፉኛ እየቆጨው ነው። ጥላው ሄደች። ጥላው ስትወጣ በቃ ተናደደ። ተናዶ ሲጮህ ሰምታ ሶሲ ተብዬዋ መጣች። ምነው ምን ሆንክ አለችው። ደስ ብሎኝ። ደስ አለህ? በቃ ለነማሚ ልንናገራቸው ነው ማለት ነው አለችው። አንቺ ጤነኛ አይደለሽም፣ እንኳን አይደለም ለነማሚ ለእኔ ራሱ ድጋሚ እንዳትነግሪኝ ቀውስ ብሎ ጥሏት። ሳሎን እንዴት ተቀመጠች ሶሲ ተብዬዋ ጽናት መጣች። ቁጭ አለችና ለምንድን ነው እንደዚህ የምታረጊው? ለምንድን ነው የምታናድጂው? ለምንድን ነው በሱ ላይ መጥፎ ነገር የምታረጊው? አለቻት። ምን ማለት ነው ደግሞ ይሄ? ምን አገባሽ አንቺ ተራ የቤት ሰራተኛ ነሽ፣ ምን አገባሽ አለቻት ኮስተር ብላ። ምንም ቢሆን የእናቷ አደራ አለብኝ። ምንም ሰራተኛ በሆን ደግሞ አደራዋን ግዴታ መወጣት አለብኝ። እንዴት ስታረጊው ዝም ብዬ አላይሽም። ደግሞ ከዚህ በፊት ብዙ ነገር አይቼብሻለሁ፣ ጓደኞችሽ ጋር እናትሽ ጋር ስታወሪ ሰምቼሻለሁ። ስለዚህ ስነ ስርዓትሽን ጠብቀሽ ተጠንቀቂኝ አለቻት። ይህንን ስትላት ነገሮች ያወቁባት መስሏት አፏ ተንተባተበ። ጥላት ሄደች። ጽናትም እንደ አምላክ ያርዳኝ ይህን ጉድማ እውነቷን ማጋለጥ አለብኝ ብላ ለራሷ ቃል ገባች። በሌላ በኩል ክላሷ ከገባይ በኋላ ሶሲ ስልክ እያወራች ነው። ጽናት ክላሱን ለማጽዳት በር ብቆረቁርም አልሰማቻትም። ዝም ብላ ገባች። አንቺ በር አቆረቁሪም እንዴ ዝም ብለሽ የምትገቢው አለቻት። አረ ቆርቁሬያለሁ አልሰማሽኝም እንዴ ተባባሉ። ይህንን ሲያወሩ ኪራ መጣ። ሶሲ ተብዬዋ ታዋርደኛለች፣ እውነቱን አውቃው ይሆናል ብላ ፈርታለች። ኪራ ኪራ ብላ ስሙን ስትጠራው ጽናት ትናገርብኛለች ብላ faint በላች እዛው። የውሸቷን እንደሆነ ጽናት አቃባታለች። እንዴ ምን ሁና ነው ስለ ልጁ ስታነሳባት መጥፎ ነገር ትናገራለች ብላ faint ስትበላ፣ አረ ውሃ አንጪ faint በላች፣ ምን ሁና ነው ምን አርገሻል ነው ምናምን እያለ አውቃ ነው ነገርኩህ፣ ለምንድን ነው አንተ ማትነቀው? አውቃ ነው ውሃ ላመጣልህን ቆይማ ብላ ቁንጥጥ ስታረጋት ብላ ተነሳች። አየህ አይደል እውነቱን እንግዲህ እወቀው ብላ ኪራም ተናዶ ውሸቷን መሆኗን አውቆባት ጥሏት ሄዷል። ጽናትም ተኋላው ተከተለችና ሳሎን ቁጭ አሉ። ቆይ ቆይ ታውቂ ነበረ አላት። እንኳን ይሄንና ብዙ አውቃለሁ፣ አውቄ እየተውኩን ነው እንጂ አለችው። አንቺ ልጅ ብቻ ማውራት ሰሞኑ ተጠናውቶሻል፣ ምንድን ነው የምትይው እያላት ነው። እና ይህንን እያወሩ እያለ ናሆም በስንት ጊዜው መጣ ቤታቸው። ናሆም የጠፋ ሰው አንተ ምን ሆነህ ነው የጠፋኸው እያለች ቁማ ሰላም አለችው። ተቃቅፈው ሰላም ሲሉ ኪራ ቀጥ ብሎ ሲያቸው እንደ መቅናት አለ። እንደዚህ እያወሩ እያለ ውይ ሜሩሳ እንዴት ናት አለ ናሆም። ኧረ እባክህ ቤት ክላሷን ዘግታ ይኸው ዝም በቃ አትወጣ አትበላ አትጠጣ፣ በቃ ዝም ብላ መድኃኒቷ ብቻ በባዶ ሆዷ ትወስዳለች አለችው። ሀዳንቺ ተፍ ተፍ ብለሽ ምናምን አታበያትም አለ። እኔማ ያላረኩት የለኝም ግን እምቢ አለችኝ። እስኪ እንደውም ላንተ እሺ ትልሃለች፣ ሂዲና ከክላሷ ወጥታ ምሳ አብረን እንብላ እኔ ላቅርብ አለች። ሌላ ምናት ወደ ሜሩ ሲሄድ ደረጁ ላይ ቁጭ ብላለች። ሰላም ከተባባሉ በኋላ ምን ሆነሽ ነው ምግብ ማትበይው? ለምንድን ነው class ዘግተሽ ተጨናንቀሽ የተቀመጥሽው? ወደሽ እና ፈቅደሽ ነው ያው እኔንም አልፈልግም ያልሽኝ። አሁን ስለ እሱ ልናወራ ሳይሆን ምግብ አብረን እንድንበላ ልጠራሽ ብዬ ነው የመጣሁት። በሙሉም ስሙ ሲጠራት አኳኋኑ በቃ እንደቆረጠለት አርጋ ምናለች። በቃ ላንተ አስቤ ነው አሁን ላይ ደስተኛ ሆነን አብሬ ብኖርም ስንለያይና እኔ ስሞት ችግር ይፈጥራል፣ አንተ ትጎዳለህ ብዬ ነው አለችው። እኔማ ሁሉንም አውቄ ገብቼበታለሁ። አንቺ ነሽ እንግዲህ ምርጫሽን ላክብር ብዬ እንትን ብያለሁ። ለማንኛውም እሱን ላወራ ነው አይደለም አሁን የመጣሁትኝ፣ ምሳ አብረን ልንብላ ልልሽ። ኪራና ናሆም ሳሎን ቁጭ ብለው የሆዲ ሆዲያቸውን እያወሩ ነው። ቤቲ እንዴት ሆና ይሆን በእናትህ? ስንት ዓመት ሙሉ የከፈለችበት ፍቅር ሚስኪን። እንዲያው እኔ እኮ ነግሬህ ነበር ተድሮውም፣ በቃ ቁርጡን ንገራት፣ እንደማትሆናት እንደማትኳኋኑ ንገራት ብዬህ ነበር። ኧረ እባክህ ደግሞ አንተ መቼ ከቁም ነገር ቁም ነገር ቆጥረህ ነው ደግሞ ከመቼ ነገርከኝ እያለ እየተቀላለዱ እየተጫወቱ ነው። በዚሁ መሀል ሜሩን መጣች። አረ ምግብ ይቅረብ እንዴ እስከ ዛሬ ክላስሽ ታጉረሽ ነቢ ነቢ ስንልሽ አሁን ደግሞ እና አሁን መቶ ነቢ ሲልሽ ነው አሁን እንብላ እንብላ የምትይው አላት። እባክህ ሰሞኑ ደብሮኝ ነበር ለዛ ነው ምናምን አለች። ቆይ አንቺ ቢደብርሽስ ምግብ ትታያለሽ? መድኃኒትሽን እንዴት ነው የምትጠቀሚ? እያለን አሁን እየተቆጣት ነበረ። እና በቃ ምግብ እንዲቀርብን የጽናት ልጥራት ብሏቸው ኪራም ወደ kitchen ሄደ። ድራማው እዚህ ላይ ያበቃል። ውድ ቤተሰቦችዬ እንግዲህ በመሀል በሚፈጠረው እንትን ይቅርታ ጠይቃለሁኝ ትንሽ ጫጫታም ካለው። እና የዛሬው ድራማ ይሄን ይመስላል። ዊሶሲ ከገባች ጀምሮ እጅ ያለው በእውነት። ግን አሁን ደስ የሚለው ነገር ደግሞ ጽናት እውነቱን ለማጋለጥ እየተጋች እየሰራች ነው ያለው። እና እንግዲህ እውነቱን ወጥቶ ኪራ ምን እንደሚል፣ ኪራ የማን እንዲሆን፣ የቤቲ ወይ የሶሲ ወይ ደግሞ የጽናት። ጽናትን በነገራችን ላይ በወሬዋ መሀል እርጉዝ ሴት ናት እንደ ብሎ እስከሚታሰብ ድረስ ምግብ ማማሯን ሁላ እየነገረች ነበረ። እንግዲህ ጽናትም እንደማታረግዝ ተስፋለን። እና ውድ ቤተሰቦች ስለነበረ ቆይታ ከልብ እያመሰገንኩኝ የዛሬው ዝግጅት እዚህ ላይ ያበቃል። ሀገራችንን ሰላም አላህ ያርግልን፣ በያለንበት አላህ ከመጥፎ ነገር ይጠብቀን እያልኩኝ በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye حبايبي።